Botulism የነ ኤልሲሲ ማስተንፈሻ። የሰው ልጆች ታሪክ በጦርነቶች ታሪክ የተሞላ ነው። በጦርነት አሸናፊ የሚሆነው የተደራጀ ወታደራዊ ቁመና የተላበሰና የተሻለ ዘመናዊ የጦር መሳሪያ የታጠቀ ጎራ እንደሆነ ሳይታለም የተፈታ ነው። ለዚህም ከጥንት እስከ ዛሬ የሰው ልጆች በአጠቃላይ ሀገረ መንግስታት የወታደራዊ አቋማቸውን ለማዘመን እጅግ ከፍተኛ መዋዕለ ንዋይ ያፈሳሉ። ለዚህም ይመስላል የታሪክ ተመራማሪዎች የሰው ልጆች የስልጣኔ ታሪክ የጦርነት ውጤት ነው እስከ ማለት የሚደፍሩት። በዘመናችን ያሉ የጦር መሳሪያ ጠቅለል ተደርጎ ሲታይ በሶስት ይከፈላል። አካላዊ፣ የኬሚካልና የባዮሎጂካል መሳሪያ ይባላሉ። አካላዊ በተለምዶ የምናውቃቸው ገዳይ አረሮችን የተሸከሙ በማስወንጨፍ አሊያም በማፈንዳት ከፍተኛ እልቂትና ውድመት ከሚያስከትሉ መሳሪያዎች ይመደባሉ። ገዳይ ወይም ከፍተኛ የጤና እክል የሚያመጡ ኬሚካላዊ ወይም የኬሚካል ንጥረ ነገሮችን በአየር ወይም በፈሳሽ ወይም ጠጣር አካላት ላይ በመርጨት ጉዳት የሚያስከትሉ ናቸው። ሶስተኛው የባዮሎጂካል የጦር መሳሪያ ይባላል። የባዮሎጂካል ጦር መሳሪያ ጥቃቅን ተህዋሲያንን ወይም በተህዋሲያን ከሚመነጩ አደገኛ ንጥረ ነገሮች እንደ መሳሪያ በመጠቀም እጅግ ከፍተኛ የጤና ጉዳት ብሎም ሞትን በሰው ልጆችና እንስሳ ላይ በወረርሽኝ መልክ ማስከተል የሚችሉ ናቸው። በርካታ አይነቶች ባዮሎጂካል የጦር መሳሪያ እንዲያገለግሉ የተፈበረኩ ሲሆን ለምሳሌ ከ September 11 በኋላ እጅግ ገዳይ የሆነ አንትራክስ የተሰኘ ባክቴሪያን በፖስታ እያሸጉ በመላክ ከፖስታው ጋር ንክኪ ያላቸው ሰዎችን የመበከል አደጋ ሲያስከትልባቸው የቅርብ ጊዜ ትዝታችን ነው። ከላይ ያሰፈርነው ጉዳይ ያለ ምክንያት አላነሳነው። ምክንያታችን ከግብፅ ጀነራሎች ተደጋግሞ የሚሰማ አንድ የዛቻ ሐረግ አለ። ይኸውም የኢትዮጵያን ህዳሴ ግድብ ለማስቆም ሁሉንም አማራጭ በጠረጴዛ ላይ አስቀምጠነዋል፣ ጦርነትም ቢሆን እናደርገዋለን ሲሉ ሰምተናል። ከገማል አብድልናስር እስከ ጀነራል አልሲሲ። የግብፅ መንግስት በዛቻም ሳይመለስ ዓለም አቀፍ የጋዜጠኞች ቡድን በመጋበዝ አለኝ የሚለውን ወታደራዊ አቅም በተለያዩ ትርኢቶች በማሳየት ለህዝቡ አለኝታ፣ ለጠላቶቹ የማይቀመስ መስሎ ይታያል። በተጨማሪም በዩቲዩብ በተለይ በአረበኛ በሚተላለፉ ዝግጅቶች የህዳሴውን ግድብ እያሳዩ እንዴት በግብፅ ወታደራዊ አቅም መውደም እንደሚችል ይተርካሉ፣ ይተነትናሉ፣ ይጋልባሉ። በእርግጥ ግብፅ የጀነራሎች የግል ንብረት የሆነች ሀገር መሆኗ የአደባባይ ሚስጥር ነው። የግብፅ ጀነራሎች የግብፅ ህዝብ የተጠያቂነት ስርዓት እንዳይዘረጋ፣ ሁሌም ከናይል ውሃ ጋር በተያያዘ ደህንነት እንዳይሰማው የማድረግ ፖለቲካን ተክነውበታል። ሁሉም ነገር ወደ ጦር ግንባር እንደሚባለው ህዝቡን ሁሉም ነገር ወደ ናይል አዝማች እያዘመሩ በግብፅ ብሔርተኝነት ስሜት ሸብበው ይዘውሩታል። ይህንን የናይል ውሃ ማጣት የደህንነት አዙሪት ሰብሮ ለመጣል ትልቅ ስራ ይጠይቃል። ስለዚህም በእኛ በኩል የማያቋርጥ የቤት ስራዎች አሉብን። በተለይ ከግብፅ ጀነራሎች የሚለቀቁ ተደጋጋሚ ዛቻዎችና ያልተጠበቁ የእብደት እርምጃ ቢወሰዱ እንዴት መከላከል እንደምንችል፣ ግድባችንን እንዴት ከጥቃት ማዳን እንደምንችል ማሰሳችንን አናቋርጥም። ሀገራችን ከግብፅ ጋር በህዳሴው ግድብ ዙሪያ በገባችው ፍጥጫ ግብፅ እንደዛቻዋ ወደ ጦርነት ከገባች ኢትዮጵያ የላይኛው ተፋሰስ ላይ እንደመገኘቷ ጥቃት ለመፈጸም በርካታ አማራጮች አሏት። ለምሳሌ ባዮሎጂካል ጦር መሳሪያዎችን በመጠቀም አጸፋ የመመለስ አቅም እንዳላት እንደምንችል የግብፅ ጀነራሎችም ሆኑ የዓለም አቀፍ ህብረተሰብ ሊያውቀው የሚገባ እውነት ነው። ልንጠቀምበት ከምንችላቸው አንዱ የባዮሎጂካል መሳሪያ በከፍተኛ መርዛማነቱ የሚታወቅ botulism የተሰኘው ነው። መርዛማ botulinum የሚመረተው ኦክስጅን አጠር በሆኑ ከባቢ የሚራቡት Clostridium botulinum በሚባሉ ባክቴሪያዎች ናቸው። እጅግ መርዛማ ከመሆናቸው የተነሳ 1.2 ናኖ ግራም botulinum 1 ኪሎ ግራም ምግብ ወይም መጠጥ በመበከል የሰውነትን nerve system በመጉዳት የአይንን እይታ ማሳጣት፣ ከፍተኛ ጡንቻ ሽባነትና ሽባ በማድረግ ለሞት የመዳረግ አቅም ያለው መሳሪያ ነው። ይህም ማለት 1 ሊትር botulinum መርዝ 1 ቢሊዮን ሊትር ውሃን ለመመረዝ በቂ ነው ማለት። ጉዳዩን ቅርብ ለማድረግ ለአድማጮቻችን ከላይ እንደተጠቀሰው botulinum አምራች ባክቴሪያ የሚራባው ኦክሲጅን አጠር anaerobic environment በሆነ ከባቢ ውስጥ የሚመረት ጊዜያቸው ያለፈባቸው የታሸጉ ምግቦችን ስንመገብ በጤናችን ላይ መታወክ የሚያስከትለው ይህ መርዛማ ንጥረ ነገር ነው።
እነዚህ ሳይታሰቡ ባልታቀደ ከሚከሰቱ መመረዝ ባሻገር ሆነ እነዚህ ሳይታሰቡ ባልታቀደ ሁኔታ ከሚከሰቱት መመረዝ ባሻገር ሆን ተብሎ ለ biological ጦር መሳሪያነት አሊያም ለአንዳንድ pharmaceutical ጠቀሜታ ሲባል በ industrial scale መርዙን የሚያመርቱ ተቋማት አሉ። Clostridium botulinum ወደ 8 ንዑስ ዝርያዎች ያሉት ሲሆን እነሱም ከ A እስከ H ያሉ የእንግሊዝኛ alphabet ቅጥያ ይለያያሉ። የመርዛማነት ደረጃቸው ይለያይ እንጂ ሁሉም አይነት ዝርያዎች የሚያመርቱት botulinum መርዛማ ናቸው። ከነዚህ ውስጥ A፣ B፣ E፣ F and H ከታሸጉ ምግቦች ውስጥ ያልታሰበ መመረዝ የሚያስከትሉ ናቸው። በጊዜ ከተደረሰባቸው በሕክምና እርዳታ ተጠቂዎችን ከሞት ለመታደግ ቢቻልም እንደ አይን መታወርና ሽባነት ዘላቂ ጠባሳ ጥሎ የሚያልፉ ናቸው። እጅግ አደገኛው ንዑስ ዝርያ Clostridium botulinum C ሲሆን ለ biological ጦር መሳሪያነት ጥቅም ላይ ለመዋል በርካታ ሀገራት በሚስጥር አምርተው እንደያዙ ወይም መርዙን ማምረት የሚችሉትን freeze አድርገው አስፈላጊ ሲሆን ወደ ተፈላጊው ከባቢ በማምጣት ለማምረት አከማችተዋል። ለማምረትም ከተፈለገም በጣም ከባድ አይደለም። ለምሳሌ በ50 አይሱዙ መኪናዎች የተጫኑ ቲማቲሞች ኦክሲጅን አጥር ከባቢ በመፍጠር ቆፍሮ መቅበርና ማበስበስ። በመቀጠል botulinum አምራች ባክቴሪያ Clostridium botulinum ን በበሰበሱ ቲማቲሞች ላይ ማጋባት። በዚህ መልኩ የሚፈጠረውን መርዛማ botulinum ውሃ ውስጥ በመጨመር መመረዝ ይቻላል። ይህም ሲባል 1.2 ናኖ ግራም ከአንድ kg ወይም ኪሎግራም እኩል ነው። 1 ኪሎግራም ከ1 ሊትር ጋር እኩል ነው። ማጣቀሻዎች እንደሚያሳዩት 1 ኪሎግራም botulinum 1 ቢሊዮን ሊትር ውሃ ወይም 100,000 ሜትር ኩብ ውሃ መበከል ይችላሉ። ለምሳሌ የአባይ ዓመታዊ ፍሰት 74 ቢሊዮን ሜትር ኩብ ውሃ ነው። ይህንን መጠን ውሃ ሙሉ በሙሉ ለመበከል 7400 ኪሎ ግራም botulinum biotoxin ወይም መርዝ ማምረት በቂ ነው። ይህንን ጥሬ ሀቅ የግብፅ ጀነራል ሆኑ ሀያላን ሀገሮች ሊገነዘቡት ይገባል። ኢትዮጵያ ረጅም ታሪክ ያላት ቀደምት ሀገር ናት። የተባበሩት መንግስታትና የአፍሪካ ህብረትን ከመሰረቱት መካከል ግንባር ቀደም ሚና ያላት ሀገር ናት። ኢትዮጵያ ብቸኛ የአውሮፓ ተስፋፊ ኃይሎችን ያንበረከከች፣ ለጥቁር አፍሪካውያንና ለዓለም ጥቁር ህዝቦች የነጻነት ችቦ የለኮሰች ታላቅ ሀገር ናት። የዚህ ሁሉ ደማቅ ታሪክ ያላት ሀገር እንዴት የ biological መሳሪያ ለመጠቀም ታስባለች? በአፍሪካ ወንድም ህዝቦች ላይ እንዴት የ biological መሳሪያን በአማራጭነት ትጠቀማለች? በዓለም ሰላም ማስፈን በአራተኛ ደረጃ ተሳትፎ ያላት ሀገር እንዴት biological መሳሪያ ትጠቀማለች? ሌሎችም ጥያቄዎች ሊነሱ ይችላሉ። ጥያቄዎችም ተገቢ ናቸው። ኢትዮጵያ ካላት ግዙፍ ታሪክ አይጠበቅም ብሎ ሰው ቢሟገት እውነት አለው ብሎ መቀበል ይቻላል። ለእነዚህ ጥያቄዎች ምላሽ ማቅረብ ግን እጅግ በጣም ቀላል ነው። ይኸውም ኢትዮጵያ በናይል ውሃ አጠቃቀም ዙሪያ በራሷ ሉዓላዊ አገር በሚመነጭ ውሃ ለያዘችው ፍትሐዊ ጥያቄ ዓለም ዝምታውን መስበር አለበት። የአፍሪካ ወንድሞች ዝምታቸውን መስበር አለባቸው። የግብፅ ምሁራን ዝምታቸውን መስበር አለባቸው። የሱዳን ምሁራን ዝምታቸውን መስበር አለባቸው። የግብፅና የሱዳን ህዝቦች እውነታውን የሚረዱበት መንገድ መመቻቸት መቻል አለበት። ከሁሉም በላይ 40% የሚሆነውን የግብፅ ኢኮኖሚ የተቆጣጠረው የጀነራሎች ቡድን ከተራ ዛቻዎችና ኢትዮጵያን ከማተራመስ የውጭ ግንኙነት ፖሊሲ መውጣት አለበት። ከዚህ ውጪ ከተራ ሊስትሮ ጀምሮ በተሰበሰበ መዋጮ እየተገነባ ያለውን የህዳሴ ግድብ በግብፅ ጀነራሎች የማጥቃት እንቅስቃሴ ቢጀመር ኢትዮጵያ ያዋጣኛል የምትለውን ሁሉን አማራጭ ከመጠቀም ወደኋላ አትልም፣ የ biological ጦር መሳሪያን ጨምሮ። ይህን ለማድረግ ጀነራሎቹ ከተንቀሳቀሱ የህግም የሞራልም ልዕልና ባለው መልኩ ከፍ ብለን ጦርነት ውስጥ እንገባለን። ሁሉም ዜጋ ይሳተፋል። ስለዚህም ዓለም ዝምታውን ካልሰበረ፣ የግብፅ አምባገነን ጀነራሎች ኢትዮጵያ ላይ ጦር ከሰበቁ የማይመስል ነገር ሁሉ ይደረጋል። በጽናት እንወጣዋል። ሰላም።